በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 11። ቅዱስ ፋሲለደስ ሰማዕት። በቤተ ክርስቲያን ታሪክ ከቅዱስ ጊዮርጊስ ቀጥሎ አለቅነት ከተሰጣቸው ሰማዕታት አንዱ ቅዱስ ፋሲለደስ ነው። እንዲያውም ለዘመነ ሰማዕታት መሪና አስተማሪ እርሱ ነበር። እስኪ በጥቂቱ ነገሩን ከስሩ እንመልከት። በ3ኛው መቶ ክፍለ ዘመን የሮም መንግስት ዓለምን የሚያስተዳድረው በሁለት ከተሞች ማለትም በራሷ በሮምና በአንጾኪያ ነበር። የወቅቱ ንጉሥ ኑማሪያኖስ ሲሆን የቤተ መንግስቱ ልዑላን የጦር አለቆች ቅዱሳን ፋሲለደስ፣ ገላውዲዮስ፣ ፊቅጦር፣ መቃርስ፣ አባዲር፣ ቴዎድሮስ፣ ሶስቱም አውሳቢዮስ፣ ዮስጦስ፣ አቦልና ሌሎቹም ነበሩ። ሴቶች ደግሞ ቅዱሳት ማርታ፣ ሶፊያ፣ ኢራኢ፣ ታውካሊያ ሌሎቹም ነበሩ። ለእነዚህ ሁሉ የበላይ ደግሞ ቅዱስ ፋሲለደስ ነበር። ወቅቱ ከፋርስ፣ ከቁዝና፣ ከበርበር ጦርነት የሚበዛበት ነበርና በአጋጣሚ ንጉሥ ኑማሪያኖስ በሰልፍ መካከል ተመትቶ ወደቀ። የሮም መንግስት ባዶ ሆነች። ዙፋኑን መያዝ ለቅዱስ ፋሲለደስ ሆነ። ለሌሎች ቅዱሳን ቀላል ነበር፣ ግን እነሱ ዝም ብለው ጠላትን ለመውጋት ወጡ። በዘመኑ ደግሞ በግብፅ የፍየል እረኛ የነበረና ከልጅነቱ ሰይጣን የሚያደናግረው አንድ አግሪጳዳ የሚሉት ጉልበተኛ ሰው ነበር። ንጉሱ ከወለዳቸው ልጆች ሁለቱ ሴቶች ክፉዎቹ ነበሩና ትንሿ አግሪጳዳን ማንም በሌለበት አንግሳ ጠበቀቻቸው። ስሙንም ዲዮቅልጥያኖስ አለችው። በቤተ ክርስቲያን ታሪክ ከሰይጣን ቀጥሎ እንደዚህ የከፋ ስም የለም። የዓለም ክርስቲያኖች የጨፈጨፈ ሰው ነው። ትልቋ ደግሞ የትንሿን አይታ መክሲሚያኖስ የሚባል አውሬ አግብታ አነገሰችው። ዓለምም በእነዚህ ጨካኝ ሰዎች እጅ ወደቀች። ሰራዊቱ ሁሉ በሚሊዮን ይቆጠራሉ። የተደረገውን ሲያዩ ተበሳጩ። ይህንን የተመለከተው ቅዱስ ፋሲለደስ ግን ልዑላንንና አለቆችን ሰብስቦ ይህ ዓለም ከነክብሩ ጠፊ ነው፣ ስለዚህ የተሻለውን የክርስቶስን መንግሥት እንምረጥ አላቸው። ሁሉም እንደ አንድ ልብ መካሪ ደስ ተሰኝተው ምድራዊ ክብራቸውን ሊተው ወሰኑ። ቀጥሎም በአንድ ቤት ተሰብስበው ይጾሙ ይጸልዩ ገቡ። ወደ ውጭ የሚወጡት ለምጽዋት ብቻ ነበር። ከሃዲውም ይህንን ሲያይ የልብ ልብ ተሰማው። ከድሮ ያሰበውና ክርስቲያኖችን የማጥፋት እቅድ ሊፈጽም ምክንያት አገኘ። አባ አጋቢዮስ በሚባል መነኩሴ ምክንያት አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይትረኃዋ፣ ቤተ ክርስቲያኖች ይዘጉ፣ ቤተ ጣዖቶችም ይከፈቱ አለ። አጵሎን አርዳሚስ የሚባሉ ጣዖቶችንም አቆመ። በዚህ አዋጅ ምክንያትም የክርስቲያኑ ሰቆቃ ጀመረ። ምድር በደም ታጠበች። ቅዱሳን ቀባሪ አጡ። እኩሉ ተገደለ፣ እኩሉ ተቃጠለ፣ እኩሉ ታሰረ፣ እኩሉም ተሰደደ። በዚህ ጊዜ መራሔ ትሩፋት ቅዱስ ፋሲለደስ ለሰማዕትነት ይበቁ ዘንድ ስለ ራሱና ስለ ወገኖቹ ጸለየ። ቅዱስ ሚካኤልም በግርማ ወርዶ ቅዱሱን ወደ ሰማይ አወጣው። ከቅዱሳን ጋር በገነት አስተዋወቁት። ክብረ ሰማዕታትን አሳይቶት ከጌታ ዘንድ አስባርኮት ከሕይወት ውሃ ምንጭም አጥምቆት መለሰው። ቅዱስ ፋሲለደስም ኃይለ መንፈስ ቅዱስን ተመልቶ በንጉሱ ፊት ቆመ። ንጉሱ ፈራ። እርሱ ግን በፈጣሪው ስም መሞት እንደሚፈልግ ነገረው። ሊያባብለው ሞከረ፣ አልተሳካም እንጂ። ከዛም አስሮ ወደ አፍሪካ ላከው። መጽሮስ የሚባል መኮንንም ቅዱሱን አሰቃየው። እርሱ የሁሉም የበላይ ሲሆን ስለ ክርስቶስ ሁሉን ተወ። አካሉ እስኪቆራረጥ ገረፉት፣ በምጣድ ላይ ጠበሱት፣ አበራዩት፣ በወፍጮም ፈጩት። እርሱ ግን በፈጣሪው ታምኗልና ሁሉን ታገሰ። ሁለት ጊዜ ገደሉት፣ ከሞት ተነሳ። በታምራቱ ምክንያትም ከከተማዋ ሕዝብ ግማሹ ያህል ከአሕዛብነት ተመልሶ ሰማዕት ሆነ። በመጨረሻም በዚች ዕለት አንገቱን ሲቆርጡት ደምና ወተት ፈሶታል። መላእክትም እርሱን ለመቀበል አየሩን ሞልተውታል። ከልዑላን ወገንም የቅዱስ ፋሲለደስን ሚስትና ልጆቹን ጨምሮ አንድም የተረፈ የለም። ሁሉም በሰማዕትነት አርፈዋል። ዳግመኛም በዚች ዕለት እናታችን ቅድስት ታወድራ ትታሰባለች። ይህች ቅድስት እናታችን የትዕግስት እመቤት ናት። ትዕግስቷ፣ ደግነቷ ፈጽሞ ይደነቃል።
ታሪኳ ደግሞ በሆነ መንገድ ከቅድስት እንባ መሪና ጋር ይገናኛል። ቅድስት ታወድራ ግብፃዊት ስትሆን ተወልዳ ያደገችው በእስክንድሪያ ነው። ከሕፃንነቷ ጀምራ ቅን ነበረች። ምንም እንኳን የምናኔ ሰው ብትሆንም ወላጆቿ ያመጡላትን ባል እሺ ብላ ገባች። ለተወሰነ ጊዜም በሥጋ ወደሙ ተወስነው ከባሏ ጋር በስርዓቱ ኖሩ። ለቤተ ክርስቲያን ከነበራት ፍቅር የተነሳ ጠዋት ማታ ትገሰግስ ነበር። አንድ ቀን ግን መንገድ ላይ የሆነ ፈተና ጠበቃት። ከረጅም ጊዜ ጀምሮ በመልኳ ምክንያት ለኃጢአት ተግባር ይፈልጋት የነበር አንድ ጎረምሳ ድንገት ያዛት። ታገለችው፣ ግን ከአቅሟ በላይ ነበር። ጮኸች፣ የሚሰማትም አልነበረም። ሰውየው የሚፈልገውን ፈጽሞ ከክብር አሳንሷት ሄደ። ይህንን መቻል ለአንዲት ንጽሕት ወጣት ምን ያህል ከባድ እንደሆነ መረዳቱ አይከብድም። እጅግ መጥፎ ሰው፣ በቀለኛም ለመሆን ከዚህ በላይ ምክንያት አይኖርም። ቅድስቷ ግን ከወደቀችበት ተነስታ መሪር እንባን አለቀሰች። ሕመሟን ችላ ወደ ቤቷ ላትመለስ ወደ በረሃ ተጓዘች። ወደ ገዳም ገብታ በወንድ ስም አባ ቴዎድሮስ ተብላ መነኮሰች። በአካባቢው የሴቶች ገዳም አልነበረምና። የሚገርመው በገዳም ውስጥ ሆና ያንን ጨካኝ ሰው ይቅር አለችው። ቀጥላም ስለ እርሱ ኃጢአት ንስሐ ወስዳ ከባዱን ቀኖና ተሸከመችለት። ይህ ነው እንግዲህ ሕይወተ ቅዱሳን ማለት፣ ራስን አሳልፎ ለጠላት መስጠት። ፈተናው ግን ቀጠለ። ወንድ መስለዋት በአካባቢው ከምትገኝ ሴት ጸንሰሻል ብለው ከገዳም አባረሯት። ያልወለደችውንም ልጅ ታሳድግ ዘንድ ሰጧት። አሁንም በአኮቴት ወይንም በምስጋና ተቀብላ ለ7 ዓመታት በደረቅ በረሃ ተሰቃየች። ልጁንም አሳደገች። ከዛም ከባድ ንስሐ ሰጥተው ተቀበሏት። ቅድስት ታወድራ እንዲህ ስትጋደል ኑራ በዚች ቀን አርፋለች። በዕረፍቷም ቀን ክብሯ ታምራቱ ተገልጧል። ቸሩ አምላክ የቅዱሳኑን ትዕግስትና መንኖ ጥሪት አይንሳን፣ ከበረከታቸውም ያድለን። መስከረም 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ፋሲለደስ ሰማዕት፣ ቅድስት ታወድራ እናታችን፣ ቅዱስ ቀርኔሎስ ሐዋርያዊ፣ ቅድስት በነፍዝዝ ሰማዕት፣ ሦስቱ ገበሬዎቹ ሰማዕታት ሱሩስ፣ አጤኪዮስና መስተሃድራ። ወርኃዊ በዓላት፦ ቅዱስ ያሬድ ካህን፣ ማር ገላውዴዎስ ሰማዕት፣ ብፁዓን ኢያቄም ወሐና፣ አቡነ ሐራ ድንግል ጻድቅ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን የወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ ምዕራፍ 8 ከቁጥር 35። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን።
ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።